ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? ለዛሬ ወደ እናንተ ልናደርስ የወደድነውን አዲስ ነገር ይዘንላችሁ መጥተናል። እንደምትወዱት በማመን ሀሳብና አስተያየታችሁን በ comment ላይ አጋሩን። ምን አዲስ ነገር ጀምሯል። በህገወጥ የሐዋላ የውጭ ሀገራት የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ እንደሚከፍል የኢትዮጵያ ብሔራዊ ባንክ አስታውቋል። በህገወጥ ገንዘብ ህትመት የተሰማሩ አካላትን ላጋለጠም እንዲሁ የገንዘብ ወረታ እንደሚከፍል ገልጿል። ቀዳሚው መረጃችን ነው። መከላከያ ወደ አክሱም መጠጋቱን ሰምተናል። የፌዴራል መንግስትና ህወሓትም በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ መቅረቡ የሚታወስ ነው። ታዲያ በደቡብ አፍሪካ ሊካሄድ የነበረው ድርድር መራዘሙ ተገልጿል። በአዲስ ነገር ዜናችን የምንመለከተው ሌላኛው መረጃችን ነው። የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ በጉዞ ላይ የነበረ ተሽከርካሪ ተጋጭቶ በተማሪዎች ላይ ጉዳት መድረሱ ተገልጿል። ከቀናት በፊት አሜሪካ አምባሳደር ማይክ ሀመርን በሰሜን ኢትዮጵያው ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያ እንደላከች ማሳወቋ ይታወሳል። የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር መነጋገራቸው ተገልጿል። በዜናችን የምናየው ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩ ቻናላችንን subscribe ማድረግ፣ ሀሳብና አስተያየታችሁንም በ comment ላይ ማስፈር እንዳትረሱ። ወደ መረጃዎቹ ተሻገርን። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናስከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ነው። መረጃ ማጣሪያው እንደ የትግራይ መንግስት Government of State of Tigray ወይም የትግራይ የውጭ አገልግሎት Tigray External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያውያን ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብሏል። የኢትዮጵያ ወዳጆች ወይም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገወጥ ቃላትን ወይም አገላለጽን ከመጠቀም ይቆጠቡ ሲል አስገንዝቧል። ከዚህ የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይህ የመረጃ ማጣሪያ፣ አንዱ በዴሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ሌላኛው ህወሓት የታጠቀ ቡድን ነው ብሏል። እንደዚሁም እንደ የትግራይ አስተዳደር Tigray Administration ወይም የትግራይ ክልል መንግስት Regional Government of Tigray የመሳሰሉ አገላለጾችም ተቀባይነት የላቸውም ሲል አስታውቋል። ምክንያት ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲል አስረድቷል። መከላከያ ወደ አክሱም መጠጋቱን ሰምተናል። ወያኔ ደግሞ በዚሁ ስፍራ አክሱም ላይ Army 24 የተባለ ጦር አስፍሯል። ቀደም ባለው መረጃችን ቆቦ ላይ በርካታ ወጣቶችን አግቶ መውሰዱን ነግረናችሁ ነበር። ከዚህ ድርጊቱ በተጨማሪ በዛው ስፍራ በርካታ ሴቶችን ደፍረዋል። ከፍተኛ የሆነ ሊነገር እንኳን የሚከብድ በደል እንደፈጸመም የመረጃ ምንጮቻችን አጋርተውናል። ጮቢ በር ላይ የህወሓቱ አዋጊ ኮሎኔል ክንዳይ መገደሉንም እነዚሁ ምንጮቻችን ነግረውናል። ዛሬ በአልሸባብ ላይ የመከላከያ ኃይሉ የፈጸመውን ድል በአክሱም ይደግመዋል ተብሎ እየተጠበቀ ነው። እኛም እንዲቀናቸው ምኞታችን ነው። ወደ ቀጣዩ መረጃችን ተሻገርን። የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተነጋግረዋል። ፕሬዝዳንት ሩቶ ከአሜሪካው አምባሳደር ሀመር ጋር ያደረጉትን ንግግር ተከትሎ በማህበራዊ ትስስር ገጻቸው ሰላምና መረጋጋት ለሀገሮች ልማትና ብልጽግና የግድ አስፈላጊ ነው ያሉ ሲሆን፣ ኬንያ አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያና ዴሞክራቲክ ሪፐብሊክ ኮንጎ ሰላምና ደህንነት የምታደርገውን ድጋፍና ቁርጠኝነት ታደንቃለች ብለዋል። ከቀናት በፊት አሜሪካ አምባሳደር ማይክ ሀመርን በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያ እንደላከች ማሳወቋ ይታወሳል። በሌላ መረጃ የአፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ፣ የሰላም ንግግሩን በተመለከተ የኮሚሽኑ ሊቀመንበር ሙሳ ፋኪ ሁለቱም ወገኖች ላሳዩት ቁርጠኝነት ምስጋና አቅርበው ንግግሩን የሚመሩት እነማን እንደሆኑ ይፋ አድርገዋል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ናግኩካ እንደሚመራ ገልጸዋል። የሰላም ንግግሩን የሚመሩት አካላት ሰፊ ልምድና የአመራር አቅማቸውን በመጠቀም ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸዋል።
በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ መናገሩ ይታወሳል። በዚህም መሰረት የፌዴራል መንግስትና ህወሓትን በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ አቅርቦም ነበር። ሁለቱ ወገኖች ህብረቱ ያቀረበውን ጥሪ መቀበላቸውንና በድርድሩ ላይ እንደሚሳተፉ መናገራቸው ይታወሳል። በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ እንደዘገበው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክስ ምክንያት ተራዝሟል። የኢትዮጵያ ብሔራዊ ባንክ የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ የዋጋ ግሽበትና ህገወጥ የውጭ ሀገራት ገንዘብ ግብይትን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። የባንኩ ገዢ ዶክተር ይናገር ደሴ ኢኮኖሚያዊ ማሻሻያ በማድረግ በኢትዮጵያ ውጤት እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ፣ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ ተናግረዋል። ህገወጥ የውጭ ሀገራት ገንዘብ ምንዛሬም ለዋጋ ግሽበትና ንግድ ስርዓቱ የራሱን አሉታዊ ተጽዕኖ እያሳደረ እንደሚገኝ የተናገሩት ገዢው የሐዋላ አገልግሎት ስራ የሚሰሩ አካላት ላይ አስተዳደራዊ እርምጃ እየተወሰደ እንደሚገኝ ተናግረዋል። ህገወጥ የሐዋላ ስራ የሚሰሩ አካላት ህጋዊ ፈቃድ የተሰጣቸው አሉ። ህጋዊ እስከሆኑ ድረስም መበረታታት አለባቸው። ኢትዮጵያም የውጭ ምንዛሬ እንድታገኝ እያደረጉ ነው ብለዋል። ነገር ግን የውጭ ሀገራት ገንዘብ ምንዛሬ የሐዋላ አገልግሎት ፈቃድ ወስደው ከባንክ ውጪ የምንዛሬ አገልግሎት በመስጠት ዶላር ዋጋ ምንዛሬ በፍጥነት እንዲያድግ እያደረጉ መሆኑንም ጠቁመዋል። የኢትዮጵያ የወጪና ገቢ ምርት አለመመጣጠንም ለዶላር ምንዛሬ የራሱ ተጽዕኖ እያሳደረ መሆኑንም በመግለጽ የውጭ ሀገራት ገንዘብን በጥቁር ገበያ ህገወጥ የምንዛሬ ሐዋላ አገልግሎት ሲሰጡ የነበሩ 391 ሰዎች የባንክ ሂሳባቸው እንዲዘጋ መደረጉን ተናግረዋል። ኢትዮጵያውያንም በግለሰብ ደረጃ ከ100 ሺህ ብር በላይ፣ ለድርጅቶች ደግሞ ከ200 ሺህ ብር በላይ ቤት ውስጥ ማስቀመጥ የተከለከለ መሆኑን መገንዘብ እንደሚኖርባቸውም ዶክተር ይናገር ተናግረዋል። ገንዘብ በባንክ መቀመጥ እንዳለበትና የግብይት ስርዓትም በባንክ ማካሄድ እንደሚቻል ገልጸው መመሪያው ከሚፈቅደው የገንዘብ መጠን በላይ አስቀምጦ የተገኘን አካል የጠቆመ ግለሰብ 15% የወረታ ክፍያ እንደሚፈጸም ገልጸዋል። በውጭ ሀገራት ገንዘብ ግብይት መፈጸምም ሆነ በህገ ወጥ መንገድ ይዞ መገኘት እንደማይቻልም ተናግረዋል። ወርቅን በህገ ወጥ መልኩ ቤት ውስጥ አከማችቶ መገኘት እንደማይቻልና በህገ ወጥ መልኩ ወርቅን ያከማቸ ግለሰብ ለጠቆምም ግለሰብ ባንኩ በወቅቱ ባለው ግብይት የ15% ወረታ ይከፍለዋል ብለዋል። በህገ ወጥ የሐዋላ የውጭ ሀገራት የተሰማሩ አካላትን ለጠቆመም እስከ 25 ሺህ ብር ወረታ እንደሚከፍልም የጠቆሙት የባንኩ ገዢ በህገ ወጥ ገንዘብ ህትመት የተሰማሩ አካላትን ያጋለጠም ከ20 ሺህ እስከ 200 ሺህ ብር ወረታ እንደሚከፈለው ማረጋገጣቸውን ኢዜአ ዘግቧል። የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ በጉዞ ላይ የነበረ የህዝብ ማመላለሻ አውቶቡስ ተጋጭቶ በተማሪዎች ላይ ጉዳት መድረሱን የሰሜን ሜጫ ወረዳ ኮሚኒኬሽን አስታወቀ። አደጋው የደረሰው በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ አምቦ መስክ ተብሎ በሚጠራው አካባቢ በትናንትናው ዕለት 5 ሰዓት ተኩል ገደማ ሲሆን ከምዕራብ ጎጃም ዞን ሰከላ ወረዳ በመነሳት የ12ኛ ክፍል ተፈታኝ ተማሪዎችን በመጫን ወደ ባህር ዳር ዩኒቨርሲቲ በጉዞ ላይ ነበረ። የህዝብ ማመላለሻ አውቶቡስ ተሽከርካሪ በተቃራኒ አቅጣጫ ከሚጓዝ የህዝብ ማመላለሻ ተሽከርካሪ ጋር ተጋጭቶ እንደሆነ ተገልጿል። በትራፊክ አደጋው የተጎዱ ሌሎች ሰዎች መኖራቸውንና በተማሪዎች ላይ ከደረሰው ጉዳት መካከል በአምስት ተማሪዎች ላይ ቀላል ጉዳት መድረሱንና ከፈተና የሚያግዳቸው ነገር እንደሌለ የሰሜን ሜጫ ወረዳ ኮሚኒኬሽን ቢሮ ኃላፊ አቶ መዝገቡ ስመኘው ለብስራት ሬዲዮ ተናግረዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር በመሆኑ የትራፊክ አደጋን ለመቀነስ በተገቢው ፍጥነት ማሽከርከር እንደሚገባ አቶ መዝገቡ ተናግረዋል። አባቱን በአሰቃቂ ሁኔታ የገደለው ግለሰብ በ20 ዓመት ጽኑ እስራት ተቀጣ። ድርጊቱ የተፈጸመው በአምባሰል ወረዳ 07 ቀበሌ ልዩ ስሙ ሽሽጉት በተባለው ስፍራ መስከረም 19 ቀን 2013 ዓ.ም ከጠዋቱ 3 ሰዓት አካባቢ ነው። ድርጊቱ የተፈጸመው በአምባሰል ወረዳ 07 ቀበሌ ልዩ ስሙ ሽሽጉት በተባለው ስፍራ መስከረም 19 ቀን 2015 ዓ.ም ከጠዋቱ 3 ሰዓት አካባቢ ነው።
ተከሳሽ አሰፋ መኮንን ጉበና ወደ አባቱ ቤት በመሄድ ሆን ብሎ በስለታም መጥረቢያ በቀኝ ጆሮ ስር አንድ ጊዜ፣ በግራ ቅንድቡ ላይ አንድ ጊዜ ቅንድቡ ስር በመምታት፣ ሰው በሌለበት ትልቅ የእህል ሙቀጫ በመጫን እንዲሁም የቀኝ እጁን በመስበር ሕይወቱ እንዲያልፍ ማድረጉን የፖሊስ ማስረጃ ያሳያል። የሟች አቶ መኮንን ጉበና እድሜ የ100 ዓመት ሲሆን በልጃቸው በአሰቃቂ ሁኔታ የተገደሉት ሟች የይዞታ መሬታቸውን ለሌላ ሰው ሊያወርስብኝ ነው በሚል ምክንያት መሆኑን ነው ፖሊስ ያስታወቀው። በዚህም የደቡብ ወሎ ዞን ከፍተኛ ፍርድ ቤት ተከሳሽ አሰፋ መኮንን በ20 ዓመት ጽኑ እስራት እንዲቀጣ መወሰኑን ቲክቫ ከአምባሰል ወረዳ ኮሚኒኬሽን ያገኘው መረጃ ያመላክታል። ለዛሬ ልናካፍላችሁ የወደድነው አዲስ ነገር ይህንን ይመስል ነበር። በቀጣይ በሌሎች መረጃዎች፣ ሀሳቦችና አዳዲስ ያልተሰሙ ጉዳዮችን ይዘን እንመጣለን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩን።